ሰላም ጤና ይስጥልኝ የቻናሌ ተከታዮች፣ እንዴት ናችሁ? ደህና ናችሁ? እኔ ጋለው እግዚአብሔር ይመስገን። ዛሬ እንግዲህ ኖላዊ ድራማ ክፍል 63 ይዤላችሁ መጥቻለሁ። እናንተም እስከ መጨረሻው ድረስ ተከታተሉ። እርግብ ተብዬዋ እንግዲህ ከሀገሯ ልጅ ወይም ከጓደኛዋ ጋር ሳታስበው እንግዲህ እሱ ወደ አዲስ አበባ መጥቷል። እና እሱ እንግዲህ ሁሉን ነገር እንደምትሰራ ያውቃል። እና የት እንዳለሽ ምን እንደምትፈልጊ ሁሉን አውቃለሁ ሲላት እንግዲህ እርግብ ባለፈው ደንግጣ ነበር። ዛሬ ደግሞ ዛሬ እሱ ይሄ ማሪቆስ ጋር ትሄድና እንዴት ነህ ማሪቆስ ትለዋለች። እርግብም እንግዲህ ምን ነው አላየሁሽም አልሰማሁሽም ለማለት ነው ስትል ማሪቆስም አይ ማየትማ አይቼሻለሁ ይላታል። ማሪቆስም እና እንዴት ነሽ ሲላት እንግዲህ እርግብም አለው ያው ደህና ነኝ ትለዋለች። እርግብም እንግዲህ አገኛለሁ እኮ ብዬ አንድ ቀን አላሰብኩም ነበር ስትለው እንግዲህ ማሪቆስም አንቺ ያለሽበት ከተማ እኮ ሳላይሽና ሳላገኝሽ መዋል አልችልም ይላታል። እርግብ ኧረ እባክህ ዛሬም ትቀልዳለህ ስትለው እንግዲህ ማሪቆስም እኔ ባንቺ እኮ ቀልድ አላቅም። እርግብ እንግዲህ ማሪቆስ ግን አንተ ነህ ስትለው ማሪቆስ እሱ ደግሞ ምን ማለት ነው ሲላት እኔ እንጃ ምንህም እኮ ማሪቆስ አይመስልም ትላለች። እሺ አንቺ የምታውቂው ማሪቆስ ምን አይነት ነው ሲላት እርግብም እኔ የማውቀው እኮ ማሪቆስ ትሁትና ፈሪ ነበረ እና ደግሞ ሰው አክባሪ ነበር ሲላት እንግዲህ ማሪቆስም እና ታዲያ አሁን ባለየነህ እያልሽ ነው ይላታል። እርግብም እንደሱ እንኳን አልወጣኝም፣ ነገር ግን አንተ ለምንድን ነው ፈልግኸኝ ወደዚህ የመጣኸው? ማሪቆስም እኔ እኮ አንድ ቀን አንቺን ሳልፈልግ መቼ ውዬ አድራለሁ ሲላት እርግብ ተብዬዋ እኔ እኮ እየቀለድኩ አይደለም እኔም እየቀለድኩ አይደለም ሲላት እርግብም ኧረ እባክህ ለረጅም ዓመታት እኮ ሳታይ ነው የኖረ ትለዋለች። እርግብ እንግዲህ ማርቆስ የሚባለው እንግዲህ ሚስኪን ድሃ ነው፣ ያው ያገሯ ልጅ ነው። በልጅነታቸው ይተዋወቃሉ። እሷ ግን አሁን ወደ ወይዘሮ ሜላት ቤት እንግዲህ በማጭበርበር ልጅ ነኝ ብላ ስለገባች አሁን እንግዲህ ገንዘብ ስላገኘች ያው እንግዲህ ይህን ልጅ እንግዲህ አላውቅህም ብላ እንግዲህ ልትክደው ነው የፈለገችው። እሱ ግን እርግብ ከነ ወይዘሮ ሜላት ቤት ልጅ ነኝ ብላ አጭበርብራ እንደገባች ሁሉን ነገር ያውቃል። ተምቹና እንግዲህ አሴር ቁጭ ብለዋል። እንግዲህ የተምቹ አጎት እንግዲህ ከአሜሪካ ስለመጣ እንግዲህ ተምቹን ወደ አሜሪካ ልውሰድህ ይለዋል። ከዛ አሴር ይስቅበታል። እና ታዲያ ለምን አትሄድም ስለው ተምቹም አይ እኔ አሜሪካ አልሄድም፣ በመጀመሪያ ግን የሀናን ነገር ማስተካከል አለብኝ ይለዋል። ተምቹም ግን በሰላም ነው ሀና ሀና የምትለው ይለዋል። አሴርም ለምን እድልህን ታበላሻለህ? ለምን አሜሪካ እኮ ነው ልውሰድህ ያለው ሲለው ተምቹም አይ አይ የትም እኔ መሄድ አልፈልግም። እና ተምቹም እንግዲህ እና ሀና ሀና ስል እየነቃህ ነው ቅናት ነው አይደል ሲለው አሴርም በቃ ማነው የቀልዱን ተውና አሁን አውራይ ሲለው ያው አጎት ተብዬው ግን አምሮሯን ወደ አሜሪካ ልውሰድህ ነው እያለኝ ነው ሲለው አሴርም ግን የእውነት ግን ነው እንዴ አንተ ልጅ የምትነግረኝ ይለዋል። ተምቹም እንደምንም ብዬ የሀናን ፎቶ አግኝቼ ማስተካከል አለብኝ የእሷን ህይወት ሲለው አሴርም አሁን እኮ ያበቃ ጉዳይ ነው፣ የልጅቱ እኮ መጥታ እኔ ልጅ ነኝ ብላለች ሲለው ተምቹም እኔ ስለሷ ልጅ መሆንና ልጅ አለመሆን አያገባኝም፣ ነገር ግን የሀና የወሰድኩትን መስቀልና ፎቶ አግኝቼ የሀናን ህይወት ማስተካከል አለብኝ ይላል። አሴርም እና ታዲያ ምን ችግር አለ እኔ ያስተካክለዋለሁ ሲለው ተምቹም ደነዝ እኔ ሀና ላይ ያደረግኩትን ነገር ባላደርግ እኔ አንተን ትቼህ የሚሄድ ይመስልሃል እንዴ ይለዋል። እንግዲህ ተምቹና አሲር በጣም ነው የሚዋደዱት፣ የጓደኛ ልክ ነውና በጣም ነው የሚዋደዱት። ሁለቱ እንግዲህ አይለያዩም። ሲያገኙም አብረው በልተው ጠጥተው ነው እንግዲህ የሚኖሩት። ሁለቱም እንግዲህ ጎበዝ ናቸው። እንግዲህ ተምቹ እንግዲህ አጎት ተብዬ ወደ አሜሪካ ወስድሃለሁ ነው ያለው። ተምቹ ደግሞ አልሄድም ብሏል። አጎት ነኝ ያለው እንግዲህ ተምቹን ወደ አሜሪካ ከሚወስደው የቤተሰቦቹ አደራ ካለበት ከዚህ ከሚኖርበት ሀገር የሆነ ነገር ከፍቶ ስራ ቢለው ከዚህ ሰርቶ ይለወጣል። እና ስለዚህ አሜሪካም ሆነ የትም ሀገር ያው ስደት ስደት ነው፣ ሁልጊዜም ያው ከስደት አይተናነስም። የትም ሀገር ቢከድ ያው ስደት ነው። ስለዚህ ሀገራችን ሰርተን መለወጥ እንችላለን። እና ተምቹም እንግዲህ እኔ አልሄድም እዚሁ ነው አንተ ጋር የምኖረው፣ ተምቹን አሴርን አንተን ጥዬ አልሄድም ነው የሚለው። አሴርም እና ታዲያ አሜሪካ ልትወስደኝ ነው ሲለው እንግዲህ ተምቹም እውነት ንገረኝ አልክ እኔ አንተን ትቼ የትም አልሄድም ይለዋል። አሜሪካ ሄጄ ከሚመቸኝ ቢቀርብኝ ይሻላል፣ እልቅ ተነሳና እንሄድ ይለዋል። አሴርም እሺ በቃ ይመቸኛል፣ እሺ አብረን እንሄድ ተባብለው እንግዲህ ሁለቱም እንግዲህ ተነስተው ይሄዳሉ። እና እንግዲህ የተምቹና የአሴር ጓደኝነት ደስ ይላል። ምክንያቱም በአሁኑ ዘመን ጓደኛ እንግዲህ አብረው በልተው አብረው ጠጥተው እንግዲህ ለገንዘብ ብለው እንግዲህ ጓደኛቸውን ሴቷን ብትሆን የምትወዳትን ጓደኛ ለሌላ ሰው አሳልፋ ትሰጣለች። ወንዱም ቢሆን የሚወደውን ጓደኛ ለገንዘብ ብለው እንግዲህ አሳልፈው ስለሚሰጡ እንግዲህ ተምቹና አሴር እንግዲህ ጓደኝነታቸው በጣም ደስ የሚል እና አስተማሪ ነገር ነው ያሳዩን። አቶ ኖላዊ እንግዲህ ከውጭ ነበርና ሀና ቁጭ ብላ እንግዲህ ማለት እያጠናች ስለነበርና ትምህርት ቤት ገብታ የለ እና ሀንዬ ሲላት እንግዲህ ሀናም እንግዲህ አባዬ መጣህ እንደ ትለዋለች። አቶ ኖላዊም እንግዲህ ሀናን እንዴት አረፈር ሲላት ሀናም እግዚአብሔር ይመስገን አባዬ እንዴት ነህ ትለዋለች። ምን እየሰራሽ ነው ሲላት ሀናም ዝም ብዬ እያነበብኩ ነው አባ ወጥተህ ቀረህ እኮ ትለዋለች። እንግዲህ አቶ ኖላዊ እንግዲህ ባለፈው እንግዲህ አሸበር ብሎ እንግዲህ ሀናንም ሌሎችንም እንግዲህ ሁኔታው አስፈራርቶ ነበር። ሀና እንግዲህ በነገረችው ነገር እንግዲህ አቶ ኖላዊ እንግዲህ ተጸጽቶ እንግዲህ ተምቹንና አሴርን አብሶ ተምቹን ስለመታው ይቅርታ ብሎ እንግዲህ አሁን ከተምቹና ከአሴር ጋር እንዲሁም ደግሞ የተምቹ አጎት ጋር እንግዲህ አሁን ደስ በሚል ፍቅር ነው ያሉት። ምሳኮ እየጠበቅኩ ነበር ስትለው አቶ ኖላዊ ውይ ልጄ በራብ ገደልኩሽ አይደለ በይ ተነሽና አቅርቤ እንብላ ሲላት ሀናም አይ ያን ያህል እኮ አራበኝም ትላለች። አባዬ ለመሆኑ የት ሄደህ ነው ስትለው አቶ ኖላዊ ያው አንቺ ትምህርት ቤት ጀምረሽ የለ? ሀናም እና ታዲያ ብጀምር ስትለው አቶ ኖላዊ ደግሞ እና ታዲያ ሁለታችን እኮ ስራ ፈተን ቁጭ ማለት የለብንም። ሀናም ማለት ስትለው አቶ ኖላዊ እና ያው ስራ ለማገኘት ዞር ዞር ብዬ ልምጣ ብዬ ነው ከቤት የወጣሁት። ሀናም አባዬ ይህን ያህል ምን አስጨነቀ ስትለው አቶ ኖላዊ ሀናዬ ምን አስጨነቀ ይባላል እንዴ ይላታታል። እና ታዲያ በምን እንኖራለን ሲላት እንግዲህ ሀናም አንድ የሕክምና ክትትል የማደርግለት ልጅ አለ እና በሱ በሚከፈለኝ እኮ እንኖራለን ትለዋለች። ሀና እንግዲህ ከዚህ ላይ አሁንም አባቷ ልትዋሽ ነው። እንግዲህ ወንድሜ ያልኩት ወይንም ደግሞ ከእናቴ ቤት ብትለው እኮ አቶ ኖላዊ ደስ ይለዋል። አቶ ኖላዊ ቢሆንም ልጄ እኔ ተቀምጬ ከምውል ስለዚህ ለእኔም ስራ ብሰራ ነው የሚሻለኝ። ሀናም አባዬ ይህን ያህል እኮ እንድትጨነቅብኝ አልፈልግም ስትለው እንግዲህ አቶ ኖላዊም ሀናዬ ይሄ እኮ ሊያስጨንቅሽ አይገባም፣ እንደውም ስራ እኮ መስራት ጥንካሬ ነው የሚሰጠው። ስለዚህ አንቺ መጨናነቅ የለብሽም። ይልቅ ይቺ ልጅ ነኝ ብላ የመጣችው ልጅ እስኪ ንገሪ ሲላት እንግዲህ ሀና ስለ የትኛዋ ልጅ ትለዋለች። ይቺ ናታ ያንቺን መስቀልና ፎቶ ሰርቃ ሄዳ ልጅ ነኝ ያለችው ሲላት ሀናም ለምን ፈልግኸው ነው ግን አባዬ ትለዋለች። ሀንዬ ዝም ብለሽ ንገሪኝ ሲላት ሀና እንግዲህ አባዬ እኔ እኮ አደጋ ውስጥ እንድገባብኝ ስለማልፈልግ ነው። ምን ሆኜ ነው አደጋ ውስጥ የምገባው? ለምን እገባለሁ? ሲላት ሀና አባዬ ልጅቷ እኮ ብቻዋን አትመስለኝም ስለዚህ አብሯት የሚተባበራት የሚሰራ ሰው አለ ትለዋለች። ስለዚህ ተምቹ መስቀሉንና እኮ ፎቶውን ሲሰጣቸው የሰጡት እኮ ገንዘብ ቀላል አይደለም። ስለዚህ ሰዎቹ እንግዲህ ልጅቱ ከወደ ኋላዋ ከኋላዋ የሆነ የሚረዳት እኮ ሰው አለ ትለዋለች። አቶ ኖላዊም ይሄ ነገር እንዴት ነው ነገሩ? ከወደ ጀርባዋ ግን ማን ሊኖር ይችላል ብሎ ሀናን ይጠይቃታል። ሀናም አባዬ ከመናገር በፊት ነገር ግን ምንም ነገር እንደማታደርግ እስኪ ቃል ግባልኝ በመጀመሪያ ትለዋለች። አቶ ኖላዊም እኔ ምን ማድረግ እችላለሁኝ እስኪ ንገሪ አባዬ አንተ ከፈለክ ምንም ነገር የሚከብድህ ነገር እንደሌለ እኔ አውቃለሁ። አሁን ግን ከሰዎቹ ጋር ሰላም ስለሆንኩኝ ድጋሜ ደግሞ ጸብ ውስጥ መግባት አልፈልግም ትለዋለች። አቶ ኖላዊም አይ አይ ምንም አላደርግም ሀንዬ ሲላት፣ ሀናም እርግብ ምን አይነት ልጅ መሰለች፣ በጣም የዋህ ናት። ነገር ግን የሆነ ሰው አብሯት የሚሰራ አለ። ሀና ተሳስታለች። እርግብ የዋህ ናት ያለ እርግብ የዋህ አይደለችም። የዋህማ ብትሆን የሰው ሕይወት መቀማት አትችልም ነበር። ምክንያቱም ወይዘሮ ባዩሽ ወደዚህ ቤት ስታስገባት አይታ አይ እኔ አልፈልግም እራሴ ሰርቼ ገንዘብ አገኛለሁ ከዚህ ቤት አልገባም ማለት ነበረባት። ነገር ግን እርግብ አላማዋ አንድና አንድ ምንድን ነው? ገንዘብ አግኝታ ከዛ በኋላ ወደ ውጭ የምትሄድበትን ገንዘብ ካገኘች በኋላ እንኳን ወይዘሮ ሜላትን ባዩሽን ራሱ እንደማትፈልጋት ነው የተናገረችው። ምላሴ እንግዲህ ወደ ሰላም ሄድና አንቺ ዛሬ ደግሞ ጥናት የለም እንደ ብሎ ይጠይቃታል። ሰላምም በቃ ባንተ ቤት mood ያዝክ ማለት ነው ስትለው ምላሴም እንዴ ዛሬ ጥናት የለም ማለት mood መያዝ ነው እንዴ ብሎ ይጠይቃታል። እና ታዲያ ትናንትና የተጀመረ ትምህርት እንግዲህ ዛሬ ጥናት የለም ማለት ምን ማለት ነው ትለዋለች። እንግዲህ ሰላም እንግዲህ በእርግብ ተናዳለች። ምክንያቱም ወይዘሮ ሜላትን እንዴት በምን ነገር አታለለቻት? እማዬ እኮ እንደዚህ የምታደርግ ሰው አይደለችም። ግን ምን አድርገሻን ይሄን ያህል ሱቅ እስከ መክፈት ድረስ የደረሰችው ምንሽን አምናሽ ነው ብላ እንግዲህ ማናት ይቺ ሰላም እንግዲህ በጣም በእርግብ እየተናደደች ነው። ምክንያቱም ሰላም እርግብን በጣም ሲበዛ አትወዳትም። እሷ የምትወደው አንድና አንድ ሀናን ብቻ ነው። ምክንያቱም እርግብ የገንዘብ ሰው ስለሆነች አበደን እሷን ልትወዳትም አትችልም። ግን እርግብ አሁን አላማዋ ምንድን ነው? ቤቱን በሙሉ አላደለ ጸብ በጸብ አድርጋ እንግዲህ ሀናን ይቺ እንግዲህ ሀናን እንዳራቀቻት ከወይዘሮ ሜላት ሰላምንም እንግዲህ ከወይዘሮ ሜላት እንድታጣላት ትፈልጋለች። ሰላምዬ አንዳንድ ጊዜ እኮ ያንቺ ነገር ግራ ይገባኛል ሲላት፣ ሰላም ለምንድን ነው ግራ የሚገባ ስትለው፣ በፊት ትምህርት ጀምረሽ እየተማርሽ እያለ አቋረሽው ይላታል። ስራ አሰሪ እና ደግሞ ትምህርት አትማሪ፣ ከዛ ላይ ከማዬ ጋር አትስማሚ እና ታዲያ ላንቺ ለምንድን ነው እማላስብልሽ ይላል። ምላሴም አሁን እኔ ትምህርት በመጀመርሽ በጣም ነው ደስተኛ የሆንኩት ይላታል። አንድ ነገር ጀምረሽ ከጀመርሽ በጣም ጎበዝ ስለሆንሽ እና አሁን እኔ ትምህርት በመማርሽ በጣም እኔ ደስተኛ ነኝ ይላታል። ሰላምም ኧረ እባክህ ትለዋለች። ሀናን ለምን እንደምወዳት ታውቂያለሽ ብሎ ሰላምን ሲጠይቃት እሺ ለምንድን ነው ስትለው አንቺን ስለምትወድልኝ ይላታል። ሀናም ማነች ይቺ ሰላምም አንተ ላይ ዛሬ ግን ጤነኛ አትመስለኝም ስትለው ምላሴም ችግሩ እኮ ይሄ ነው፣ አንቺ ሰውን አታምኚም ይላታል። ምላሴም አንቺ እኮ ችግርሽ ይሄ ነው፣ እውነታውን እያወቅሽ ማንም ሰው እንዲነግርሽ አትፈልጊም ይላል። እውነታውን እኮ ከሰው ለመስማት ፈልጌ እኮ አይደለም ወንድሜ ትለዋል ነው እንጂ ሰላምዬ፣ እርግብ ትናንትና መጥታ የቤቱ የበላይ ስትሆን እስኪ አንቺን እስኪ ራስሽን ተመልከቺ፣ አንቺ እኮ ምንም እያደረግሽም አይደለ ይላታል። ሰላምም እንዴት ማለት ስትል ይኸው አያገባኝም ብለሽ የተውሹ ነገሮች። ሰላምም እባክህ ምላሴ ስለዚህ ቤት እያነሳህ እንድትነግረኝም አልፈልግም ትለዋል። አታስጨንቀኝ ስትለው ምላሴም እንግዲህ ሰላምዬ እኔ እኮ ላስጨንቅሽ ፈልጌ አይደለም ይላታል። እንግዲህ ምላሴ ለሰላም በጣም ነው የሚያዝን። ምክንያቱም እሷ ወደኋላ እንድትቀርበትም አትፈልግም። ትናንትና እንግዲህ መጣች የተባለች እርግብ እንግዲህ ወይዘሮ ሜላት እንግዲህ ለእሷ ብዙ ነገር አድርጋላታለች። ስለዚህ ሰላምን እንዲከፋት አይፈልግም። ለምንድን ነው አንቺ ሁሉን ነገር አልፈልግም እያልሽ ዝም የምትይው የሚላት እንግዲህ ለራሷ እየመከራል ነው። ግን ደግሞ ትምህርት በመጀመርሽ በጣም ደስተኛ ነኝ ሲላት እንግዲህ ሰላምም አንተ ደስ ካለ እኔም ደስ ይለኛል ትለዋለች። የተምቹ አጎት እንግዲህ አብረው እየሄዱ እንግዲህ በወንድሜ በጣም ኮራሁበት ሲለው ተምቹ ወንድምህ ደግሞ ማን ነው ብሎ ይጠይቃል። ትቀልዳለህ እንዴ ሲለው እንግዲህ ተምቹም እንዴ ሙድ እያያዝክ ነው እንዴ ይለዋል። አባትህን አታውቀውም እንዴ ሲለው እንግዲህ ተምቹም እንዴ እሱ እኮ ሙቶ የለ እንዴ ዛሬ ምን ተገኝቶ ነው ስለሱ የምታወራኝ ይለዋል።
አጎቱ እንግዲህ አንተን የመሰለ ሸበላሌ ስለወለደ ነዋ የኮራሁበት ይለዋል። ተምቹም እንግዲህ እየሳቀ ኧረ እባክህ ሸበላ ነኝ እንዴ ሲለው እንግዲህ አጎቱም አዎ በጣም እኮ ሸበላ ነህ ይለዋል። ትንሽ አጠር ስላልክ ነው እንጂ ሁለመና እኮ አባትህን ነው የምትመስለው ሲለው ተምቹ እንግዲህ ምንድን ነው አንዴ ከፍ አንዴ ዝቅ ማለት ይለዋል። አጎትየው ማለት ብሎ ሲጠይቀው እንዴ አሁን ሸበላ ነህ ብለኸኝ አጣጥሜ ሳልጨርስ እንዴት ነው አጭር ነህ ትለኛለህ እንዴ ይለዋል። ከዛ ተምቹ እንግዲህ አጎቱን እንግዲህ ከኔና ከጆሮ ማን ነው የሚያምረው ሲለው እንግዲህ አጎትየውም እንግዲህ ተምቹ ማን ነው ጆሮ ደግሞ ማን ነው ሲለው ያን ነው ጓደኛዬ ነው ብሎ ይነግራል። አጎትየውም ውይ እሱማ ከጫፍህ አይደርስም ሲለው ይህን ነገር የምትነግረኝ ከሱ ፊት ነው ይላል። የተምቹ አጎትም እንግዲህ ዱባለ ሲለው እንግዲህ ተምቹ ይናደድና ወይ ዱባለ አትበለኝ፣ እኔ ዱባለ ስትለኝ በጣም ነው የምናደደው። ስለዚህ እንግዲህ ዱባለ አትበለኝ ይለዋል። ከዛ አጎቱ እሺ በጣም ይቅርታ ግን ያልኩህን አሰብክበት ሲለው ተምቹ ምንድን ነው ደግሞ የማስብበት ይላል። ከዛ አጎትየው እንዴ የቱን ትለኛለህ እንዴ ከኔ ጋር አሜሪካ አብረን እንድንሄድ ያልኩህን አስበህበታል ወይ ብሎ ይጠይቀዋል። ከዛ ተምቹ ኧረ ላሽ እሱማ አይሆንም አልሄድም ሲለው አጎትየውም ለምንድን ነው የማትሄደው ይለዋል። ከዛ ተምቹ ምን መሰለ ከዚህ ያበላሸሁት ብዙ ነገር አለ፣ እሱን ሳላስተካክል እኔ የትም አልሄድም ይለዋል። እሺ አበላሸሁት የምትለው ነገር ምንድን ነው ሲለው ባለፈው ያየሃቸው ሰውዬ የልጁን መስቀልና ፎቶ ሰርቄ ለሌላ ሰው ሰጥቻለሁ። ያቺ ደግሞ ፎቶና መስቀሉን ይዛ እኔ ልጅ ነኝ ብላ ሂዳለች። ስለዚህ ያን ነገር እኔ አስተካክዬ ከዛ በኋላ ነው ይለዋል። አሲር እንግዲህ ወደ አቶ ኖላዊ ይሄድና እንደ father ይህን እባብ ተያይዘውታል ሲለው አቶ ኖላዊ ምን ላድርግ ብለህ ነው ልጄ ይለዋል። ከዛ አሲር ሀና የት ሄዳ ነው ብሎ ሲጠይቀው ሀንዬ እኮ ትምህርት ጀምራለች ሲለው አሲርም እንግዲህ እንዴ ከዚህ በላይ እውቀት ምን ያደርግላታል ይለዋል። አቶ ኖላዊም እንዴ እውቀት ይጠገባን እንዴ አሴር ሲለው አሴርም እኔ ምን አውቃለሁ ይለዋል። እኔ ምን አውቃለሁ father፣ እኔ እኮ ከእውቀት ነፃ ነኝ ይላል አሴር። ሀና ደውላልህ ሂድላቸው ብላ ነው ወይ የመጣው ሲለው አሴርም አዎ ሀና ሂድላቸው ብላኝ ደውላ ስለነገረች ነው ወደዚህ የመጣሁት ይለዋል። ያመመሆት እኮ ያመመሆት መስሎ ነበር ሲለው አቶ ኖላዊም ቆይ እናንተ ልጆች መዳኔን አላመናችሁም እንዴ ይለዋል። አሴርም መዳኑን እኮ ሳናውቅ ቀርተን አይደለም ሲለው አቶ ኖላዊም እና ታዲያ ምንድን ነው እኔም እኮ የሆነ ነገር ለመጠየቅ እኮ እየተሳቀቅኩ ነው ይለዋል። አሴር ምን ሆኖ ነው የተሰቀከው ሲለው አቶ ኖላዊም የሆነ ነገር ስል አመመዎት እንዴ አመመህ እንዴ እያላችሁ እኮ አስቸገራችሁኝ ይለዋል። አሴርም ያው ለተወሰነ ጊዜ ነው እንጂ እንለምደዋለን እኮ ሲለው ይልቅንስ ለምንድን ነው የፈለከኝ ይለዋል። አቶ ኖላዊም አሴርን እንግዲህ የሀናን መስቀልና ፎቶ የሰረቀችው ልጅ ሀና ነግራኛለች፣ ከጀርባዋ ሌላ ሰው ስላለ ስለዚህ እኛ መከታተል እንፈልጋለን ልጅቱን ሲለው አሴር ከዛስ በኋላ ሲለው ከዛ በኋላማ እነማን እንደሆኑ እውነቱ ጋር እንደርሳለን ይለዋል። ከዛ አሴርም እሺ ብሎ አቶ ኖላዊ ባለው ነገር ይስማማል። ከዛ አቶ ኖላዊ ነገር ግን ይህን ሀና ማወቅ የለባትም እኔና አንተ ብቻ ነን ይህን ነገር የምናደርገው ይለዋል። ይልቅ ሀና ምግብ አዘጋጅታ ነው ወይ የሄደችው ሲለው አቶ ኖላዊ በምን አወቅክ ሲለው አይ አውቃለሁ ወደ ቤት ሂድ ያለችኝ እኮ ለዛ ነው ሲለው አቶ ኖላዊ በል ተግባብታቸዋል ማለት ይኸው ከዛ አለልህ አንጣና ብላ ይለዋል። አሴርም እንግዲህ እንዴ ያበደ ፍርፍር አይደለ ይላል። እንግዲህ ስለነበረን ቆይታ እናመሰግናለን። Bye bye።